ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ሺንትስ የተሰኘው የደቡብ ኮሪያ ኩባንያ በቦሌ ለሚ ኢንዱስትሪ ፓርክ ውስጥ በ10 ሚሊዮን ዶላር የገነባቸውና 3300 ሰራተኞችን የሚያስተናግዱ የመኖሪያ ህንፃዎችን አስመረቀ። በፓርኩ ውስጥ ከሚገኙ አምራች ኩባንያዎች መካከል አንዱ የሆነው ሺንትስ ያስገነባው መኖሪያ አምስት ባለ አራት ፎቅ ህንፃዎችንና የማብሰያ ቦታዎችን ያካተቱ ናቸው። በምረቃው ላይ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ሳንዶካን ደበበ፣ የኢትዮጵያ ኢንቨስትመንት ኮሚሽነር ሌሊሴ ነሜና የሺንትስ ኩባንያ ባለቤት ቻሚን ተገኝተዋል። ሺንትስ በኢንዱስትሪ ፓርኮች ውስጥ ለሰራተኞቹ የመኖሪያ ቤት የገነባ የመጀመሪያው ኩባንያ እንደሆነ የኢንዱስትሪ ፓርኮች ልማት ኮርፖሬሽን በይፋዊ የፌስቡክ ገጹ አስታውቋል። ከዚህ ቀደም ኩባንያው በተመሳሳይ 2700 ሰራተኞች ማስተናገድ የሚችል አምስት የሰራተኛ ማደሪያ ህንፃዎች መገንባቱ ይታወሳል። መቀመጫውን ደቡብ ኮሪያ ያደረገው ሺንትስ በኢትዮጵያና በቪየትናም በጨርቃጨርቅ ዘርፍ የተሰማራ ኩባንያ ነው። በኢትዮጵያ 5100 ሰራተኞች አሉት። በምረቃ ስነ ስርዓቱ ላይ ንግግር ያደረጉት የኮርፖሬሽኑ ዋና ስራ አስፈጻሚ በፈረንጆቹ 2030 በአምራች ኢንዱስትሪው ዘርፍ ላይ የ20.6% እድገት እንደሚመዘገብ እንደሚጠበቅና በዚህም አማካኝነት ከ1.3 ሚሊዮን በላይ የስራ ዕድል በየዓመቱ ለመፍጠር እየተሰራ እንደሆነ ተናግረዋል።